ትናንትና ሀይሚ የልጅቷን ፎቶ እንፈልገዋለን ስትል በፍለጋ ሌሊቱን ሙሉ ስትኳትኑ ቲክቶክ መንደር እንዳደራችሁ ሰምቻለሁ። እኔ እህታችሁ ደግሞ ለእናንተ ያልሆነ ብዬ ፎቶዋን ገጨጭ አድርጌ አመጣውላችሁ። እንግዲህ ልጅቷ ወስዳ ቲክቶክ ላይ ልትከረብተኝ ትችላለች። ነገር ግን ፎቶዋን ፎቶዋን ላላችሁኝ ይሄውላችሁ ገጨጭ አድርጌ እኔ እህታችሁ ለእናንተ ያልሆነ ነገር ለእናንተ ያልሆነ የለኝም ለምላችሁ በጭንቅላቴም በህልሜም ቃዥቼም ቢሆን ተከረባብቼም ቢሆን አምጥቼላችኋለሁ። እንዴ እኔን እናንተማ እንድትንከራተቱብኝ አልፈልግም። እኔ እህታችሁ እያለሁ እናችሁ ትላችሁ እንዴ ምን ሆናችሁ ነው የኔ ውዶች? ሀይሚ እኮ ያ እንደ ሀሳብ ነው። ምክንያቱም አስገድላታለሁ ምናምን የሚል ሀሳብ ስለሰጠች ሀይሚ ማወቅ ትፈልጋለች። ሰው እኮ ማለት ነው አብሯችሁ እየኖረ ከኋላችሁ ሆኖ በ fake account ገብቶ እንደዛ ሊያወራ ይችላል። እሷ ጓደኛዬ ናት ብላ ቀርባት፣ ከዛ ልጅቷ የሆነ ነገር ታደርጋ ትችላለች። እና ሀይሚ ማወቅ ፈልጋ ነው እንጂ ምንም ማድረግ ፈልጋ አይደለም። ለማንኛውም አስጨንቋቸዋል ይመስለኛል። ይሄው ፎቶዋ። ሌላ ደግሞ ሀይሚዬ ዝንጥ ዝንጥንጥ ብላ ዛሬ ቲክቶክ ላይ post አርጋለች። የኔ ቆንጆ ጆሮ ጌጥ አርገሻል፣ ግን አፍንጫሽ ላይ ሆነ ብዬ ነው የኔ ውድ። ለማንኛውም ይመችሽ። ለአንቺ ከተመቸሽ ምን አገባኝ፣ ሰው እንደፈለገው መሆን ይችላል ትላለች እሷ ራሱ። በተለይ ባለባበሷ በምናምን ስንተቻት ደስ አይላትም። ለማንኛውም ይመችሽ። ሌላ ብሩክ ነው። ብሩክ ሀይሚን ጉድ ሊሰራ ነው guys። እነዚህ ልጆች prank እያበዙ ነው እናንተ፣ prank እያበዙ ነው። Oh my goodness፣ በጣም ከባድ ነገር ነው guys። Prank ሲበዛ ጥሩ አይደለም እና ብሩኬ እንግዲህ እንታያለን ብሏል። ትናንት ተናዷል። ከትናንት ወዲያ ትናንት፣ ከዛ በፊት ሁሌ prank prank እየሰሩ ነው እነዚህ ልጆች ማለት ነው። ግን እኔ እንጃ ብቻ ከባድ ነገር እንደሚፈጠር እርግጠኛ ነኝ። ምክንያቱም prank ሲበዛ ሲበዛ የሆነ ቀን ሊያጣላቸው ይችላል እንደባለፈው። እና እንግዲህ ብሩክ እንተያያለን ብሏል። ሀይሚን ምን ሊያደርጋት እንዳሰበ እንግዲህ ፈጣሪ ወቀው። ሌላ ስለ አብርሽ ላውራ እንዲ አንዳንዴ እኔም ብላችሁ ወይስ አብርሽ ግን እንደዚህ የተነፋፈው ምን እሺ ነው? ወፍሮ ነው ወይስ ምኑ ንዴት ነው እንደዚህ ያወፈረው? ወንድሜ በለው በለው ይመችህ። ደግሞ እኮ ቡዳ የሚለኝ አይጠፋም ማለት በጣም ተቀየረ በአንድ ጊዜ ብዬ ነው። ንዴት ይመስለኛል አንዳንዴ እኮ ማለት ነው። የምሬ ነው። ንዴት፣ ጭንቀት በጣም ነው የሚያወፍረው እና እንዴ ተነፋፍቷል ልጁ እኮ። ፈጣሪ የጤና ያደርግል። ሌላ ምንም ልልህ አልችልም። እና ሩታም እንግዲህ ተቃውሟን እያሰማች ነበር። እኔ ሩታ ትገርምኛለሽ ግን ሲለምንሽ አልፈልግም ብለሽ ትሄጃለሽ። ከእሱ ጋር ሰው ሲሆን ደግሞ ለምን ሆነ ታያለሽ። ጠበቅ አርገሽ ያዥ። የሚመጡትን በጥፊ እየወለወልሽ አብረሽ ሁኚ። ካላስ ልጁ ሲጎትቱት መሄዱ አይቀርም። ሁሌ ነው የሚጎተተው። እና የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ባለሙሉ ተስፋ ነኝ። ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። የመጣሁት በነ ሀይሚና ብሩኬ ነው። እንግዲህ አስተያየት ለመስጠት የመጣው ሲቀጥል ስለ አብርሽም የማወራው አንዳንድ ነገር አለ። በተለይ ትናንትና ሀይሚ በሰራችው ቪዲዮና ብሩኬ እየፎከረ ስላለበት ነገር ብሩኬ አሁን ሀይሚን ጉድ መስራቱ አይቀርም። ምክንያቱም ብድር በምድር ብድሩን ሳይመልስ ይቀመጣል ብዬ አላስብም። ከዛ በፊት ግን በመጀመሪያ ደረጃ ሀይሚ ትናንትና ለሰጠችው አስተያየት ብዙዎቻችሁ ተቃውሞ አለ። እኛ ላንቺ ብለን እንደዚህ ብንል አንቺ እንዴት እኛን መቅሰሽ መተሽ ተወቅሻለሽ ምናምን። እኔ መጀመሪያም ቢሆን ፍጹምን አልፈረድኩበትም። ምክንያቱም ሊያጣሉ የሚፈልጉ ብዙ ሰዎች እንዳሉ አይናው እና ሀይሚ እንግዲህ የልጅቷን ፎቶ እንደውም ላኩልን። እሷን ማመናችሁ ነው እኮ፣ እሷ እኮ ያለች የእኛን የዋህነት ነው ብታወራ እንዴት ታምናላችሁ ነው። ገብታችኋል አይደለ? እና የዛው የቅርቧ የአካባቢዋ ሰው ልትሆንም ትችላለች። እና ሀይሚ እንግዲህ ፎቶዋን ማወቅ የፈለገችው ወይም የሆነ ነገር ልታደርግ ምናምን አይደለም፣ ግን ደግሞ ማወቅ አለባት፣ ፎቶዋን ማወቅ አለባት። ምክንያቱም እቺ ልጅ አስገድላታለሁ ብላ ከፎከረች የግድ ጓደኛዋ ልትሆን ትችላለች እኮ፣ የሰፈሯ ሰው ልትሆን ትችላለች፣ አብሮ አደጓ ልትሆን ትችላለች። ስለዚህ ፎቶዋን የግድ ማወቅ አለባት። ማንም ሰው ዝም ብሎ መጥቶ የሆነ ነገር አድርጓችሁ ሊሄድ ይችላል። አንዳንድ ሰው ቅናታ፣ ምቀኛ ምናምን ስለሆነ እና ለዛ ነው። ግን ብዙዎቻችሁ የልጅቷን ፎቶ oh my God ለመፈለግ በጣም ጥረት ላይ፣ እኔ እህታችሁ እያለሁ እናንተ እንዴት ትለፋላችሁ? ቤቴም መታችሁ ነበረ፣ ፎቶዋን እየፈለግን ነው፣ ፎቶዋን እየፈለግን ነው እያላችሁ ነበረ። የኔ ውዶች አትድከሙ፣ አትልፉ። እኔ ልድከምላችሁ። እኔ እህታችሁ እያለሁ እናንተ እንዴት ትደክማላችሁ? በቲክቶክ፣ በኢንስታግራም፣ በዩቲዩብ እየፈለጋችሁ እኔ በአንዴ ገጨጫር እያመጣላችሁ ነበር። ታዲያ እናንተ ማለት ነው ለ7 አመት ታውራ የኖረች አይን ለአንድ ቀን ደሪ ብትባል እንዴት ብያለች አሉ። እናንተ ዛሬ ጧት እኔ እስከማመጣላችሁ እናንተ ግን እንዴት እንደር ብላችሁ ስትኳትኑ እንዳደራችሁ የቲክቶክ የዜና ምንጭ ነግሮኛል። በጠዋቱ ነው ዜናው የተዘገበልኝና የኔ ውዶች እንዴት እናንተ ትደክሙ፣ እኔ ድክም ልበልላችሁ፣ እኔ ልድከምላችሁ እንዴ? እችን አመዳማ ይዣት መጣሁ። ይኸው ወስደሽ ደግሞ ዘቅዝቂ። መቼም እዚህ ትመጣላችሁ እኮ እነዚህ 32 አሮጊቶች እኮ እዳ ገበው፣ የእውነት እዳ ገበው፣ እዳ ገበው ቤት እየመጡ comment እየጻፉ ማለት ነውና መተሽ ደግሞ ወስደሽ እንዳከረብችኝ እንዴ! ብከረብችኝ ምን አገባኝ? I don't care about። እኔ ፎቶ ቢዘቀዘቅ አይጨንቀኝም። እናላችሁ እች ወሬ ፊት ናት እናንተ። Oh my God፣ ቅርበልኝ ጌታዬ ሆይ። በጾም እየተሳደብኩ እንደሆነ ግን ታውቆሻል። ስሜ ግን ጾምሽን እየፈታሽ ነው አንቺ ባለጌ፣ ዝም ብለሽ አውሪ ወሬሽን። እናላችሁ የኔ ውዶች፣ ሀይሚዬ ትናንት በሰጠችው አስተያየት ብዙ ሰው በጣም ተናዷል። እንዴት እንደዚህ ትለናለች? እውነቷን እኮ ነው። እንዲህ ባዶዋን አስቀረናት እኮ የምር። እንዲህ ከሁሉም ሰው ጋር ፍጹም ነበር አንድ ደህና ሰው እስከ ዛሬ ራሱ በቃ ሲጣሉ የሚያስታርቃቸው። ባለፈው ራሱ እኮ ማለው ሀይሚ ስጦታውን መልሳ እነ ቤኪ መጥተው እንዴት እንዴት አረጋለች ምናምን ብሎ ቤኪ ራሱ ብዙ ነገር ሲናገር እኮ ፍጹም እኮ ለሀይሚ ነበር ደግፎ እንትን ሲል የነበረው። አብዛኛውን ጊዜ ፍጹም ማለት ነው በቃ ለሀይሚ ይደግፋል። Fair ከሰጠም ደግሞ fair የሆነ አስተያየት ነው። እና አንዳንድ ሰዎች እንዳልኳችሁ ነው፣ እሷን ከብሩክ ጋር ማጣላት ሲፈልጉ መጀመሪያ ከጓደኞቹ ጋር ያያይዟታል። ጓደኞቹ እሷን እንዲጠሏት ያደርጋሉ። ከዛ የእሱ ጓደኞች ደግሞ ስለ ሀይሚ መጥፎ ነገር ማውራት ይጀምራሉ። ከዛ በኋላ ሀይሚን በቃ መጥፎና ምናምን ብለው ከእሱ ጋር ማጣላ ምናምን ነው የሚፈልጉና ብቻዋን እንድትቀር ምናምን ስለሚፈልጉ ነው። እሷን ሰሞኑን እኔን prank እየሰራችው ያለችው ለእኛ ለማስተማር ነው። በቃ ከነሱ አትበልጡም ነው፣ አጠገብ ያሉ ሰዎችን አታርቁብኝ ነው እያለችን ያለ ነው። እውነቷን ነው፣ የምሬ ነው። እኛ እዚህ ጋር ብናወራ ምናምን ነው የሆነ ቀን ስህተት እንኳን ብንሰራ ማለት ነው ግልብጥ ብለን ስህተት ብትሰራ እሷ የሆነ ያልተመቸን ሀሳብ ብትሰጥ ራሱ ማለት ነው እቺ የሆነች ነገር ብለን ፎቶዋን ከርብተን ነው እየተሳደብን የምንመጣው ማለት ነው። እና የእውነት ለመናገር ሀይሚ ትክክል ናት። የምሬ ነው። እኔ መጀመሪያም ብያለው ማመን የለብንም፣ ለማጣላት ፈልጋ ነው። ግን ሀይሚ አሁን እንደዛ ማለቷን በክፋት አትውሰዱባት። እናንተን መውቀስ ፈልግ አይደለም ግን ማታ በጣም ሩዋንዳ ነው የሆነው እንዴ! ፍጹሙን ሁሉ አስገብተው ምናምን እሱ ደግሞ ገብቶ በ respect ላወራቸው ስል የሆነን ነገር ሲጀመር ለምን አወራት ነው። ለሀይሚ አስባችሁ እንደሆን አይናው በደንብ የታወቀ ነገር ነው። ግን ደግሞ ትክክለኛውን ነገር ከሱ ሳንሰማ እኛ መፍረድ የለብንም ነበር። እኔ መጀመሪያ ፍጹም ላይ አልፈረድኩም። እንዲህ ያደርጋል የሚል ሀሳብ የለኝም። ልጅቷ ያው አክብሮ ሲያወራት የሆነ እንደ ጀብድ ቆጠረችው መሰለኝ ማለት አንዳንድ ሰገጤ ሰዎች እኮ በጣም ይገርሙኛል። እንደ ጀብድ ቆጠረችውና ከዛ እሱን ማውራቷን ለማረጋገጥ voice አወጣች ማለት ነው። እና ሌላ ነገር ራሱ አውርቶ ቢሆን በቃ ልጁ ተዋርዶ ነበር። ግን ደስ የሚለው ነገር ብዙም መጥፎ ነገር ያወሩት ነገር የለም እና ስለዚህ በክፉ አትውሰዱባት። ሀይሚ ምንም ብትሆን ምንም audience ኦቿ YouTube ቻናሏን ሊያዩላት ይችላሉ፣ share ሊያደርጉላት ይችላሉ፣ comment ሊሰጧት ይችላሉ፣ አይዞሽ ሊሏት ይችላሉ ምናምን። ከዛ ውጭ ግን ማንም ሰው ሊደርስላት አይችልም። እንዳለችው ነው። ብትታመም፣ ብትወድቅ፣ መጥፎ ነገር ቢፈጠር ምናምን በቃ ማንም አይደርስላትም። ሊደርስላት የሚችለው ብሩክ ነው። ሊደርስላት የሚችለው ፍጹም ነው። ሊደርሱላት የሚችሉ አጠገቧ ያሉ ጓደኞቿ ነው። ያራቋት ያልተጣሏት ምናምን ካላስገባቸው አይደለ። ስለዚህ በክፋት ትውሰዱባት ልላችሁ ፈልጌ ነው። ሀይሚ የሰጠችው አስተያየት ትክክለኛ አስተያየት ነው። ሲቀጥል ደግሞ ብሩክን በተደጋጋሚ ሰሞኑን prank እያደረገችው ነው ሀይሚዬ ማለት ነው። ይህ prank አሁን ላይ ይደገምለታል ታያላችሁ። እሱ ብድሬን እመልሳለሁ ሲል ብዙ ነገር ከባድ prank ሊሰራት ይችላል እና ሀይሚ prank ባታበዥ ጥሩ ነው። ምክንያቱም እሱም እመልሳለሁ ሲል አንቺም እመልሳለሁ ስትባባሉ ያልሆነ prank ትሰራሩና ወደ ጸብ ሊያመራ ይችላል። ባለፈው ራሱ በ prank ይመስለኛል ተጣልተው ከካሜራ ጀርባ ፈተውት የመጡትና አንዳንዴ የሆነ ብቻ አንዳንዴ prank የሚል ነገር ከወር አንዴ፣ ከወር ሁለቴ፣ በቃ ሶስት አራቴ ምናምን ቢሆን ችግር የለውም። ግን በየቀኑ ከባድ ነው። በየቀኑ ከባድ ነው። ወይም ደግሞ prank ስትሰሩ ተመካክራችሁ ከሆነ አሪፍ ነው። ተመካክራችሁ ከሆነ ምንም ችግር የለውም። ነገር ግን እንዲሁ ዱብዳ የሆነ prank ከባድ ነው ብዬ አስባለሁ። ለማንኛውም ይመቻችሁ። እንግዲህ እቺ ልጅቷን ፎቶዋን እንፈልጋታለን እያለች ነበር ሀይሚ። ምንም ልታረጋት አይደለም። በመጥፎ side አትውሰዱት። ማወቅ ስለምትፈልግ ነው። ፎቶዋን ማየት ትፈልጋለች። አካባቢዋ ሰው ያለ ሊሆን ይችላል። ምክንያቱም ማንም ሰው ምንም ሳያደርጋችሁ እንዴት ነው እንደዛ አይነት መጥፎ ቃላትን ከአንደበታችሁ ልታወጡ የምትችሉትና? ብቻ ሀይሚዬ የኔ ውድ የኔ ቆንጆ ደግሞ ዛሬ TikTok ላይ post ያደረግሽው ፎቶ ያምራል። ኦ ፎቶ ምናምን ቪዲዮዎችሽ ቆንጆ ናቸው፣ ግን አፍንጫሽ ላይ ያረግሽው ነገር ምን ይሼ ነው? ምን ይሼ ነው? ለማንኛውም የኔ ውዶች መልካም ቀን ይሁንላችሁ።